ቀደም ሲል እንደተገለጸው የ University of Washington ተማሪዎች ናቸው እና እዛ ካምፓስ ውስጥ student association አላቸው። በሃይማኖት አንድ የሆኑ ተማሪዎች እዛ ግቢ የሚማሩ ማለት ነው። እና ረቡዕ ነው፣ ረቡዕ ረቡዕ ይሰበሰባሉ እና ይማማራሉ። እዛ ዩኒቨርሲቲ ውስጥ የሚማሩ ወጣቶች ካሉ፣ የኛ ወጣቶች ማለት ነው፣ መሳተፍ እንደሚችሉ ለመግለጽ ነው። አድራሻ ያላቸው፣ ምናልባት የምታውቋቸው ወጣቶች ወይም ልጆቻችሁ ካሉ እዛ University of Washington የሚማሩ ይህንን የእነሱን ፕሮግራም መካፈል እንደሚችሉ ልትነግሯቸው ትችላላችሁ። አድራሻ ያላቸው እዛው ግቢ ውስጥ ነው። ግን አድራሻዎቻቸውን በዝርዝር ማወቅ ሲያስፈልግ ያው ጠይቁና ማግኘት ይቻላል። ሌላ ቀደም ሲል እነዚህ ወጣቶች እንዳያችኋቸው ስጋ ወደሙ ሲቀበሉ አይታችኋል እና ያው ከዚህ በፊት በተደጋጋሚ እንደሚገለጸው በግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉም ማለት በሚቻል ሁኔታ ምዕመናኑ ሁሌ በንስሐ ተዘጋጅተው ስጋ ወደሙ እየተቀበሉ ነው የሚኖሩት እና እንዲያውም ያስቀደሰ ሰው ሁሉ ሁሉም ይቆርባል ነው የሚባለው። እኔ በአካል ተገኝቼ አይቼ አላውቅም፣ ግን ያዩ ሰዎች ሲናገሩ እንደምንሰማው ማለት ነው። ስለዚህ እኛ ጠይቀናቸዋል። በእነሱ ስርዓት መሰረት ከመምህረ ንስሐ ጋር ተገናኝተው ንስሐ መግባት ሲፈልጉ ንስሐ ገብተው እና ለስጋ ወደሙ ተገቢውን ዝግጅት አድርገው ነው ዛሬም መጥተው ስጋ ወደሙ የተቀበሉትና እንደው ዝም ብለው ከመሬት ተነስተው እንዳይመስሏችሁ፣ እንደሱ አድርጋችሁ እንዳታስቡት ማለት ነው። ለስጋ ወደሙ የሚያስፈልገው ዝግጅት በእነሱም በእኛም ቤተክርስቲያን ከሞላ ጎደል ተመሳሳይ ነው እና መምህረ ንስሐ ጋር መድረስ ያስፈልጋል፣ ንስሐ መግባት ያስፈልጋል እና ያን ዝግጅት እያደረጉ እነዚህ ወጣቶች ናቸው በዩኒቨርሲቲ እየተማሩ ያሉ። ግን ወጣትነታቸው ክርስቲያናዊነታቸውን ሳያዳክመው ንስሐ እየገቡ ስጋ ወደሙ እየተቀበሉ የሚኖሩ መሆናቸው ለእኛም ልጆች አርአያነት ያለው ተግባር ነው። ዛሬ እነዚህ ሕፃናት እኛ የምናቆርባቸው እዚህ ነገ አድገው ወደ ኮሌጅ ሲገቡ እንዲህ መሆን እንደሚገባቸው፣ ንስሐ መግባት እንደሚገባቸው፣ ስጋ ወደሙ የሚቀጥል መሆኑን መቀበል እንደሚገባቸው በዚሁ እግረ መንገዳቸውን እያሳዩልን ነው ያሉትና እግዚአብሔር ይስጥልን እነዚህ ወንድሞቻችን እህቶቻችን። ለጸሎት እንዘጋጅ።